ኢትዮጵያውያንና ትውልደ ኢትዮጵያውያን የሆኑ በውጭ የሚኖሩ የህብረተሰብ ክፍሎች ሰሞኑን በወጣው አዋጅ ትንሽ የመደናገጥና የመረባበሽ፣ የወጣበትን አዋጅ ዓላማ misconcept የማድረግ ነገሮች ነበሩ። ሰሞኑን ደግሞ ዶክተር ጌዲዮን ጢሞቴዎስ የኢትዮጵያ የፍትህ ሚኒስተር ማብራሪያ ሰጥተዋል። ማብራሪያውም ላይ በውጭ ስለሚኖሩ ኢትዮጵያና ትውልደ ኢትዮጵያን ዝርዝር የሆኑ መረጃዎችን ሰጥተውናል። እነሱን briefly ምን ይመስላሉ የሚለውን ከሳቸው መግለጫ ጋር እያጣመርን መረጃዎችን እንለዋወጣለን። እስከ ፕሮግራሙ መጨረሻ ድረስ ይከታተሉ።
ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ገንዘብ አላላክን በተመለከተ አያወራም። በኢመደበኛ መንገድ ገንዘብ እስከ ዛሬ እየላኩ የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ያገኙበት አግባብ ህጋዊ መሆኑን ታሳቢ ስለ ዳያስፖራ አያወራም።
ስለ ትውልደ ኢትዮጵያና ኢትዮጵያኖች በመጀመሪያው የማብራሪያቸው ክፍል ያነሱት ምንድን ነው? የአዋጁ ዓላማ ምንድን ነው? ውጤቱስ ምን አይነት ውጤት ይኖረዋል የሚለውን አይተው ነበረ። እዛ ላይ ያነሱት ምንድን ነው? የአዋጁ ዓላማ በአገር ውስጥ የሚኖሩ በሙስና፣ ሀብት በማሸሽ፣ የዜጎችን ንብረት በመዝረፍ፣ በተለያየ መልክ በህገ ወጥ መንገድ የሚንቀሳቀሱ ዜጎችን ከነሱ ጋር የተያያዘ ነው እንጂ ውጭ ከሚኖረው የዲያስፖራው ክፍል ጋር የተያያዘ እንዳልሆነ፣ አዋጁ mainly target ያደረገው እነዚህን group ኦች ነው እንጂ ውጭ የሚኖረውን ዜጋ target ያደረገ እንዳልሆነ በመጀመሪያው ማብራሪያቸው ላይ አንስተዋል። እናም ከህዝብ ከመንግስት ሳይለፋ ሳይጥር የሚዘርፈውን ነው እንጂ በሀገር ውስጥ ያሉ ወገኖቹን የሚረዳ፣ በሀገር ውስጥ invest የሚያደርገው የህብረተሰብ ክፍል እንዳልሆነ አብራርተዋል። እስቲ ቪዲዮን አይተን ደግሞ እንመለሳለን።
ሌላው ይህ ህግ ዲያስፖራዎችን ወይም ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማጥቃት የታሰበ ነው ወይ? በኢመደበኛ መንገድ ገንዘብ እስከ ዛሬ የላኩ ንብረት ለራሳቸው ያፈሩ ወይም ለቤተሰብ አባል ድጋፍ በማድረግ የቤተሰብ አባላቸው ንብረት እንዲያፈራ ያገዙ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉ እና እነሱ ላይ የሚኖረው ውጤት እንዴት ነው? እነሱን ለማጥቃት ያሰበ ነው ወይ በሚል ከጀርባ ያለውን ሀሳብም የሚጠይቅ፣ ውጤቱስ ምንድን ነው የሚሆነው የሚለውን የሚጠይቁ አስተያየቶች ይንጸባረቃሉ። አሁንም እነዚህ ጥያቄዎች ተነስተዋል። እነዚህም በተመለከተ መጀመሪያ ዓላማውን በተመለከተ አሁንም ደግሜ አጽንኦት መስጠት የምፈልገው ነገር የዚህ ህግ ዓላማ የሚያተኩርበት፣ target ያደረገው፣ የሚያጠነጥንበት ካለ እንደውም በዋነኝነት እዚሁ አገር ውስጥ ከህዝብ፣ ከመንግስት፣ ከዜጎች የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ለወገኑ፣ ለሀገሩ፣ ለህዝቡ ለመደገፍ ጥረት የሚያደርገውን በላቡ በጥረቱ አግኝቶ ካገኘው ከራሱ ከህጋዊ ገቢው ሌላውን የሚደግፈውን ሳይሆን ከህዝብ ከመንግስት ሳይሰራ ሳይለፋ ለመስረቅ፣ ለመቀማት፣ ለመዝረፍ የሚሞክረው ላይ ነው የሚያተኩረው። ዓላማው ይሄ ነው። ይሄ በደንብ ግልጽ መሆን አለበት።
ሌላው በሁለተኝነት የምናየው ያው ውጭ ያሉ ዜጋ በኢመደበኛ በሆኑ መልኮች የተለያዩ ኢንቨስትመንቶችን ያደርጋሉ። እነዚህን ዜጎች መንግስት በመደበኛው መልኩ እንዲልኩ የተለያዩ ድጋፎችን፣ ማበረታቻዎችን እንደሚያደርጉ ዶክተሩ ገልጸዋል። ከዛም በተጨማሪ ምንድን ነው ያሉት? ይህን የላኩበት መንገድ ኢመደበኛ የሆነ መንገድ ቢሆንም ያገኙበት ገንዘቡን ሀብቱን ያፈሩበት መንገድ ግን ህጋዊ ነው። በሚኖሩበት ሀገር ላይ ለፍተው በተለያየ መንገድ ብዙ ነገሮችን አልፈው የሚያመጡት ገቢ ስለሆኑ ምንም ያህል እነዚህ መንገዶችን ቢጠቀሙም ዋናው ነገር ግን ያገኙበት መንገድ ህጋዊ ስለሆነ መንግስት እንደ ማበረታታት መደበኛውን መንገድ እንዲጠቀሙ የተለያዩ ማበረታቻዎችን ሊያደርግ ይችላል። ነገር ግን ይሄ ነገር ህገወጥ ነው ብሎ የሚያደርገው እንቅስቃሴ አይኖርም። የወጣውም አዋጅ ላይ ደግሞ ይህን ታሳቢ ያደረገ እንደሆነ በዝርዝር ገልጸዋል። እስቲ ደግሞ ያለውን እሳቸው ያገለጹበትን ቪዲዮ ደግሞ አይተን እንመለሳለን።
ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት የሚልኩት ሀብት የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት፣ መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል።
ሌላው ምንድን ነው? አገር ውስጥ ሆኖ ሀብት አፍርቶ በራሱ እዚሁ ያለ ዜጋ ሀብት አፍርቶ ዘርፎ ሊሆን ይችላል፣ በስርቆት ሊሆን ይችላል፣ በተለያየ ህገ ወጥ በሆነ መንገድ ተሳትፎ ያንን ነገር አፍርቶ ከየት ነው ያመጣው ይህን ገንዘብ ሲባል ከውጭ ያለ ቤተሰብ ልኮልኝ ነው፣ እንደዚህ አድርጎልኝ ነው የሚል ነገሮች ሊኖሩ ይችላሉ። ያው በተመሳሳይ ደግሞ ህጋዊ የሆነም ደግሞ ከውጭ በተላከለት ገንዘብ ሀብት የሚያፈራ ዜጋ ሊኖር ይችላል። ምንድነው ዶክተሩ እዚህ ላይ የሰጡት ማብራሪያ እነዚህን ሁለት ክፍሎች ለመለየት አዋጁ ላይ በጣም በጥንቃቄ እየተሰራበት እንዳለና more focus እንደተደረገ፣ ሁለቱን ላለመቀላቀል more focus እንደተደረገ አብራርተዋል። ስለዚህ ውጭ ያለ ዲያስፖራው ማህበረሰብ እሱ invest ካደረገ ምንም issue የለም። ነገር ግን in case እንኳን በቤተሰብ በተለያየ በወዳጅ እንኳን invest ቢያደርግ መንግስት ያንን ለመለየት የሚያደርገው ጥረት ስላለ ምንም አይነት የሚያስከትለው ችግር አይኖርም ማለት ነው። So የትኛውም ሰው ቤተሰቡን ሊረዳ ሊያግዝ ይችላል። በኢመደበኛ መልክ ገንዘቦችን ሊልክ ይችላል። መንግስት እነዛን ለይቶ ቤተሰብ የታገዘበት ሀገር ውስጥ ካለ ከዝርፊያ ከተለያየ በህገ ወጥ ነገር ካልመጣ ምንም አይነት እርምጃዎችንም አይወስድም። ምንም አይነት የዲያስፖራውም ያን ስጋት ውስጥ የሚከት ነገር እንደሌለ ማብራሪያ ሰጥተዋል። ያለውን ማብራሪያ ደግሞ እስቲ እሳቸው የሚናገሩትን ሰምተን እንመለስና ወደ ቀጣዩ እንሄዳለን።
ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ህንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። በሆነ አይነት ወንጀል ጠርጥረነዋል። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ቺን ማምለጫ ቀዳዳ እንዳያደርግ፣ እዚሁ ያለው ሌባ እንደዚህ እንዳያደርግ ማምለጫ ቀዳዳ እንዳይኖር ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አዎንታዊ የሆነ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን።
በቀጣይነት ያነሱት ያው እንግዲህ በዩቲዩቦች የተለያዩ እንግዲህ የሚተላለፉ fake ሚዲያዎች አሉ፣ ነገሮችን የሚያጋግሉ፣ ከወጣው ነገር ውጪ misconcept እንዲሆን የሚያደርጉ፣ ያው በእርግጥ የሚያገኙት ገንዘብ ይኖራል። በነዛ ሰዎች በጣም የተነገረና ዲያስፖራው ማህበረሰብ ውስጥም ሰርጾ የገባ እሳቸውም briefly ያብራሩት አንድ ነጥብ ነበረ። እነዚህ ከደረሰኝ ጋር የተያያዘ ደረሰኙን አምጥ ይላል መንግስት፣ እንደዚህ አይነት ነገሮች እዛ ላይ ያሉት ምንድን ነው? አዋጁ ሙሉ ለሙሉ አዋጁ ላይ ደረሰኝ አምጡ የሚል ነገር እንደሌለ፣ ሰው ላፈራው ሀብት ላፈራው ጥሪት ውጭ ያለ ዲያስፖራ ለሰራበት ነገር አገር ውስጥ invest ላረገበት ነገር ደረሰኝ አምጣ የሚል አይነት concept ያለው ነገር በፍጹም አዋጁ ላይ እንዳልተካተተ አብራርተዋል። So አዋጁ ላይም እንደዚህ አይነት ነገሮች እንደሌሉት የሰጡት ማብራሪያ ላይ ያሳያል። እሱም ብቻ ሳይሆን አያይዘውም ያሉት ምንድን ነው? ይሄ አዋጅ ስለ ዲያስፖራውም የሚያወራውም ነገር የለም። Issue ም ያ ስላልሆነ ስለ ዲያስፖራውም የሚያወራው ነገር የለም። አዋጁም ደግሞ ይሄ የውጭ ገንዘብ አላላክ ቁጥጥር ጋር የተያያዘ አዋጅ አይደለም። Concept ኡም እሱ አልነበረም። ስለ ገንዘብ አላላክም የሚያወራበት ምንም አይነት አንቀጽ እንደሌለው አብራርተዋል። የሚሉትን ነገር ሰምተን እንመለሳለን።
ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዲያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም።
ሌላው በዲያስፖራው ማህበረሰብ ላይ ስላለው ማብራሪያቸው በመጨረሻ ያነሱት ነገር ምንድን ነው? የዚህ አዋጅ ዓላማ ከሙስና ጋር የተያያዙ፣ ከዕፅ ዝውውር፣ ከመሳሪያ ዝውውር፣ ከእንደዚህ አይነት ነገር ከህገ ወጥ ጋር የተያያዙትን ለመቆጣጠር የወጣ አዋጅ እንጂ ምንም አይነት ሌላውን community ለመንካት፣ ሌላም ሀገር ውስጥም ያለ ሆኖ እየሰራ እየለፋ ያለውን community ለመንካት የወጣ አዋጅ እንዳልሆነም በማብራሪያቸው ገልጸዋል። ዲያስፖራውም ደግሞ ከዚህ ጋር በተያያዘ ምንም አይነት የሚያስጨንቀው፣ የሚያሰጋው፣ የላኩት ገንዘብ ያፈራሁት ሀብት ምን ይሆንብኛል ብሎ ምንም አይነት የሚያሰጋው ነገር እንደሌለ በዝርዝር አብራርተዋል። ያው መንግስትም ደግሞ የዛ ነገር ፈላጊ እንደሆነ፣ ለምን ለፍቶ ጥሮ የሚያገኘውን ሀብት ወደ ሀገር ውስጥ የሚመጣ ኢንቨስትመንት መንግስትም ስለሚጠቀም፣ ከዛ ብዙ ዜጎች የስራ እድል ስለሚያገኙ፣ ሀገር ውስጥ ጥሩ የሆነ ተጽዕኖ ስለሚኖር መንግስት እዚህ ላይ ምንም አይነት negative ነገር እንደሌለው፣ ይሄንም የመነካካት ምንም አይነት ፍላጎት እንደሌለው በማብራሪያው ተዘርዝሯል። የማጠቃለያ ንግግራቸውን እስቲ ተመልክተነው እንመለሳለን።
አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው። ስለዚህ ዲያስፖራን በተለየ ሁኔታ የዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለውም።
ውድ የአሚባራ ፕሮፐርቲስ ተመልካቾቻችን፣ በዛሬው በነበረው ፕሮግራማችን ላይ የፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ ከዲያስፖራው ማህበረሰብ ዘንድ ስለተፈጠረው ስጋት፣ አጠቃላይ ስላለው ስለ አዋጁም ያወጡትን ማብራሪያ፣ ከኛ more ብዙ ጊዜ invest ከሚያደርጉት ከዲያስፖራው ማህበረሰብ ጋር ያለውን ግንኙነት ለማብራራት ሞክሬያለሁ። የተፈጠረባችሁንም ጥያቄ መልስ እንዳገኛችሁ ተስፋ አደርጋለሁ። ምናልባት ዝርዝር ነገሮችንም ከኔ ጋር ማውራት የምትፈልጉ ከሆነ፣ ትንሽ ጥያቄ የተፈጠረባችሁም ነገር ካለ፣ more እኛ ስራ ውስጥም ስላለን ያሉትንም ነገሮች detail ስላየናቸው ከስር ባለው ስልክ ቁጥር መደወል ትችላላችሁ። በተጨማሪም ደግሞ አሚባራ ፕሮፐርቲስ በፍሬንድሺፕ ፓርክ ፊት ለፊት እያለማ በሚገኘው compound መንደር ላይ በቅርቡ ያወጣነው ዳሎል ብሎክ አለ። የተለያየ አማራጮች ይኖሩናል። ከባለ አንድ እስከ ባለ አራት መኝታ። ያው በ compound ኣችንም ከዚህ በፊት ያው የተብራሩባቸው ቪዲዮዎች ስላሉ ብዙ detail አልገባም። ግን የተለያዩ facility ዎችን የያዘ፣ የተለያዩ service ኦችን የሚሰጥ ትልቅ መንደር ነው እያለማን የምንገኘው። ቅድመ ክፍያ ከ10% ጀምሮ በመክፈል ቤቶትን የግልዎ ማድረግ ይችላሉ። በተጨማሪም ደግሞ የተገነባም ለምትፈልጉ እዛው በ compound ኣችን መንደር ውስጥ ግንባታው 60% የደረሱ ኤርታሌ A እና ኤርታሌ B ብሎኮች አሉ። በግንባታም ደረጃ የተለያየ progress ላይ ያሉ አማራጮች ይኖሩናል። እኔ አብርሃም ናሁሰናይ እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። ከስር በሚቀመጠው ስልክ ቁጥር ደውለው መረጃዎችን መለዋወጥ እንችላለን። ፕሮግራሙን ስለተከታተላችሁን አመሰግናለሁ።